አንዳንዶች 5000 ዘመን ዕድሜ ያላት ሲሏት፣ አንዳንዶች ደግሞ 3000 ዘመናት እንኖራለች ይሏታል። አለፍ ሲልም ከ3.2 ሚሊዮን ዓመት በላይ እንደኖረችም ይገመታል። የድንቅ ምድሯ ኢትዮጵያ፣ የሰው ልጅ መገኛዋ ኢትዮጵያ በአፍሪካ ነፃነቷን ጠብቃ የኖረች ብቸኛው ሀገርም ናት። ይህ ብቻ አይደለም። በዓለም ላይ የራሳቸው ፊደል ካላቸው ሀገራት ውስጥ በቀዳሚነት ትጠቀሳለች። የብዙ ታሪክ ባለቤቷ ሀገር ኢትዮጵያ በዕድሜዋ ልክ መንግስታት ሲፈራረቁባት እልፍ ዘመናት አልፈዋል። ተፈራርቀው ያስተዳደሯት መንግስታትም ለማስተዳደር በሚመቻቸው መልኩ ሲፈልጉ በወረዳ፣ ሲያሻቸው በአውራጃ፣ ሲያሻቸው በክፍለ ሀገር ከፋፍለው ሲመሯት ኖረዋል። መሪዎች በዚህ መልኩ ሲያስተዳድሯት ደግሞ ዘር፣ ቋንቋና ማንነት መስፈርታቸው አልነበረም። የሚያስተዳድሩት ህዝብም ዘሩን፣ ቋንቋውን ወይም አጥንቱን አለያም ማንነቱን ቆጥሮ የአንዱ አካባቢ ሰው ወደ ሌላው አካባቢ እንዳይገባ አጥር ሰርቶ መከላከል ሳይሆን በኢትዮጵያዊነቱ ወጉ በእንግድነት ተቀብሎ አብሮ ያኑርም ይኖርም ነበር። ብቻ ምን አለፋን በእነሱ ዘመን በመንደር አትኖርም የሚል የነቀዘ አስተሳሰብ አልነበረም። ኢትዮጵያውያን ቢጋጩ እንኳን በእርሻ ምድር እንጂ በጎጥ፣ በወረዳ፣ በዞን አሊያም በክልል ድንበር፣ በዘር፣ በሃይማኖትና ቋንቋ ልዩነት አልነበረም። የተጠናከረ አንድነትና የሀገር ፍቅር የነበረው ህዝብ በመሆኑም ሀገረ መንግስቱ ካልተመቸው በጋራ ታግሎ መንግስት ቀይሮ የጋራ ሀገር ሲመሰርት ኖሯል። አገር ተደፈረች ሲባል እንደ ንብ ፈርሶ ከጠላት የሚሰፍር ህዝብ ነበር። ከዘመነ መሳፍንት እስከ ማዕከላዊ መንግስት፣ ከዘውዳዊ ስርዓት እስከ ወታደራዊ ስርዓት ሲሻገር እንኳን ለንግስና ወይም ለስልጣን እንጂ ለብሔር የተዋጋ የፖለቲካ አደረጃጀት አልነበረም። ያ ሁሉ ገናና ታሪክ የነበራት ሀገር ኢትዮጵያ ዛሬ ላይ ታሪኳን የማይመጥኑ፣ ከፍታዋን ዝቅ የሚያደርጉ የታሪክ ዝንፈቶች ገጥመዋታል። ጠላት ባዘጋጀላት የዘረኝነት ወጥመድ ውስጥ ተጠልፋ ወድቃለች። ኢትዮጵያ ጠላቶቿ ብዙ ናቸው። የበዙት ጠላቶቿ ደግሞ እረፍት እንዳታገኝ እረፍት አጥተው ሲሰሩ ኖረዋል። በጦርነት ያላሸነፏት ጠላቶቿ የዘር፣ የሃይማኖት፣ የቋንቋና የቀለም ልዩነቶች የመገፋፋት ምክንያት እንዲሆኑ አበክረው ሰርተዋል። እነዚህ ኃይሎች ለኢትዮጵያ አንድነት መሸርሸር የሚያግዙ የፖለቲካ አማራጮችን ሁሉ ተጠቅመው በአገር በቀል ጠላቶቿ በኩል እንደ ሸቀጥ ዕቃ ለማስገባት ጥረዋል። በተለይም መንግስት አልተመቸኝም ብለው ነፍጥ ለሚያነሱ ኃይሎች ሁሉ የክፋት ሴራቸውን አስተምረዋቸዋል። ኢትዮጵያ ከንጉሳዊ ስርዓት ወደ ወታደራዊ ስርዓት እንድትሻገር ከኋላ ተሰልፈው የተዋጉት የኢትዮጵያ ጠላቶች ወታደራዊ ስርዓቱ እንዲወድቅና አገር እንድትናጋም ሳይሰለቹ ሰርተው ከወታደራዊ ስርዓቱ እጅ እንድትወጣም ከፍተኛ ድጋፍ አድርገዋል። ለነሱ የሚመች ስርዓት ኢትዮጵያ ውስጥ እስኪወለድ ድረስ የመጣውን ሲደግፉ፣ የደገፉትን ሲጥሉ፣ የጣሉትን ሲያነሱ ዘመናት ተፈራርቀዋል። ወታደራዊ ስርዓቱ ተወግዶ በነፃ አውጪ ግንባሮች ስብስብ የተመሰረተው ኢህአዴግ የሚል የመንግስት ስርዓት ሲፈጠር ግን የዘመናት ህልማቸው መሳካት ችሏል። ምክንያቱ ደግሞ እንደ ብረት የጠነከረውን የኢትዮጵያ አንድነት የሚንድ መንግስታዊ ስርዓት ለመፍጠር መልካም አጋጣሚ የፈጠረላቸው በመሆኑ ነው። ኢትዮጵያን ለመነቅነቅ እንቅልፍ አጥተው የሰሩት ሴረኞቹ የሀገሪቱን ህዝቦች ነባራዊ ሁኔታ ያልቃኘና ያላገናዘበ ፌዴራሊዝም ስርዓት እንዲወለድ የበኩላቸውን ተወጥተዋል። መንግስታዊ ስርዓቱ እነሱ በፈለጉት ቅርጽ ቀጥቅጠው የሰሩት ስለነበረም እንደ ኢትዮጵያ ላሉ ሀገራት የፌዴራሊዝም ስርዓት በመዘርጋት በህዝቦች መካከል ልዩነት በመፍጠር የኢትዮጵያን የአንድነት ገመዱ ትስስር እንዲላላ አድርገዋል። ይህ የፌዴራሊዝም ስርዓት አወቃቀር አገሪቱ እንዳትረጋጋ በማድረግ በቅኝ ግዛት ዘመን ያልተሳካላቸው ሴራ እንዲሳካ እድል ፈጥሮላቸዋል። በአንድ ነፃ አውጪ ግንባር የበላይነት ሲዘወር የነበረው መንግስታዊ ስርዓት ዘርና ቋንቋን መሰረት ያደረገ የፌዴራሊዝም ስርዓት በመዘርጋት ተዋህዶ የኖረን ህዝብ ድንበር ሰርቶ እንዳትደርስብኝ እንዲል፣ የተቀራረበው እንዲራራቅና በየአካባቢው አደገኛ አጥር በመስራት ለአንድነቱ ሳይሆን ስለ ልዩነቱ ሲጨነቅ ውሎ እንዲያድር አድርጎታል።
ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ ልዩነትን፣ ከመቀራረብ ይልቅ መራራቅን፣ ከመደጋገፍ ይልቅ መገፋፋትን ትውልድ እንዲላመድ በትልቁ ሰርቷል። በተለይም በህዝቦች መካከል ጥርጣሬ እንዲፈጠርና አገር እንዳትረጋጋ በማድረግ ህዝብ በአገሩ ጉዳይ አንድ አይነት አስተሳሰብ እንዳይኖረው አድርጓል። በዚህ ስርዓት በትኩረት ከተሰራባቸው የአገሪቱ አካባቢዎች ደግሞ የሰሜኑ ክፍል የቀዳሚነቱን ድርሻ ይወስዳል። በተፈጠረው መንግስታዊ ስርዓት ጥርስ የተነከሰበት የአማራው ማህበረሰብ ደግሞ ትልቅ ዋጋ ሲከፍል መቆየቱ ይታወቃል። አሁንም ዋጋ እየከፈለ ይገኛል። ስርዓቱ የጨቋኝ ተጨቋኝ የሐሰት ትርክት ለትውልድ በማስተላለፍ የአማራው ማህበረሰብ በገነባት ሀገሩ ተረጋግቶ እንዳይኖር አድርጎታል። ይህ ብቻ ሳይበቃው በታሪክ የትግራይ አካል ሆነው የማያውቁ የአማራ ግዛቶችን በጉልበት በመውሰድ አብሮ ተዋህዶ በኖረው በአማራውና ትግራይ ህዝብ መካከል የጥላቻ ዘር በመዝራት ሁለቱ ህዝቦች ባላንጣ እንዲሆኑ አበክሮ ሰርቷል። በተለይም የወልቃይትና የራያ ምድር ለም መሬት በእጁ ቆርሶ ከመውሰድም ባሻገር የህዝቡን አማራዊ ማንነት በመቀማት ሰብአዊ መብቱን በመጣስ ለ30 ዓመታት የግፍ በትሩን ሲያሳርፍበት ኖሯል። ህወሓት የወልቃይትና የራያ አማራ ህዝብ ማንነት ለመቀየር በአማርኛ ተናጋሪው ማህበረሰብ ላይ ከባድ ሰብአዊ መብት ጥሰት ፈጽሟል። ህፃናት በቋንቋቸው እንዳይማሩ ከማድረግ ጀምሮ ህዝቡ ቋንቋውን፣ ባህሉን፣ ማንነቱን እንዳያሳድግ ከፍተኛ ግፍ ፈጽሞበታል። ህዝቡ አማራዊ ማንነቱን ወደ ትግራይ ማንነት እንዲቀይር ጭምር አቅዶ ሲሰራ ቆይቷል። የትግራይ ማንነት የተቀበለው እንዲቀበል በማድረግ ማንነቱን አልቀበልም የሚለውን ደግሞ በማሰር፣ በማፈናቀል፣ አለፍ ሲልም በመረሸን ከአማራነት የጸዳ አካባቢ ለመፍጠር አቅሙ የፈቀደውን ሁሉ ሲያደርግ ቆይቷል። በኃይል ይዞት የቆየውን ምድር ተገዶ ሲለቅ እንኳን የፈጸመው የዘር ፍጅት ታሪክ በጥቁር መዝገብ ውስጥ አስፍሮታል። ይህ ማንነቱን የተቀማው ህዝብ በታሪክ መነጽር ይታይ ቢባል እንኳን ከአማራ ማንነቱ መነጠል የሚችል ታሪካዊ ማስረጃ አይገኝለትም። ከሀገር ውስጥ እስከ ውጭ የታሪክ ምሁራን፣ ከሀገር መሪ እስከ ሃይማኖት መሪ በታሪክ መዝገባቸው ያሰፈሩት ማስረጃ ሕያው ምስክር ነው። የኢትዮጵያ ንጉሥ የነበሩት አጼ ዘርዓ ያዕቆብ የአክሱም መጽሐፍ ብለው ባሳተሙት መጽሐፋቸው ወልቃይት የትግራይ ክፍለ ሀገር አካል እንዳልነበር አስፍረዋል። ይህ መጽሐፍ የወቅቱን ታሪክና የክፍለ ሀገሮችን ስም ዝርዝር ብቻ ሳይሆን በወቅቱ የነበሩትን የኢትዮጵያ ክፍለ ሀገር ወሰኖችንም አስፍሮ ይገኛል። በመጽሐፉ ውስጥ በ14ኛው ክፍለ ዘመን ትግራይ አክሱምን ያማከለ የክፍለ ሀገሮች ዝርዝርና ወሰኖቻቸውን በግልጽ ማሳየት ችሏል። የአክሱም መጽሐፍ የትግራይን የተለምዶ አቀማመጥ ንድፍ የአክሱምን ከተማ ማዕከል አድርጎ 13 ክፍለ ሀገሮችን አካቦ ያሳያል። ተንቤን፣ ሽሬ፣ ሰናይ፣ ሐማሴን፣ ቡር፣ ሳማ፣ አጋሜ፣ አምባሰነይት፣ ገራልታ፣ እንደርታ፣ ሳርትና በርገሌ የትግራይ ክፍለ ሀገር አካል እንደነበሩ እንጂ ወልቃይትን አላካተተም ነበር። ሌላው የታሪክ ጸሐፍትም በ1840 ዓመተ ምህረት የሃይማኖት ተልዕኮ ይዞ ወደ ኢትዮጵያ የገባው የትግራይ ክልል ተከዜን ወንዝ ሰሜን ያሉትን የክርስቲያን አካባቢዎች ያካተተ መሆኑን አስረድቶ ሐማሴን፣ ሰራይ፣ አካለ ጉዛይ፣ አጋሜ፣ ማዕከላዊ ትግራይ፣ ሽሬ፣ አዲያቦ፣ ተንቤን፣ እንደርታ፣ ወገራና ሲላሉ እንደነበሩ እንጂ ወልቃይት ጠገዴ የትግራይ አካል መሆኑን አይገልጽም። ጆሴፍ ኢሜሌ ኩልቦ የሚባል ፈረንሳዊ የሃይማኖት ሰባኪም ወልቃይት የትግራይ ድንበር እንጂ የግዛት አካል እንዳልሆነች ሐሳቡን አስፍሮ ይገኛል። ሰባኪው በመጽሐፉም ከተከዜ ወንዝ ባሻገር ትግራይን የሚያዋስኑ የአማራ አውራጃዎች ወልቃይት፣ እንስያ፣ ከአዴት አምባስ ፊት ለፊት ሰሜን ተራሮች ሰንሰለት ሰሜን የሚጀምረው ጠለምት መሆናቸውን ይገልጻል። ስለ ኢትዮጵያ ታሪክ ከጻፉት የውጭ ሀገር ደራሲያን መካከል ጄምስ ብሩዝ የተባለው ምሁር በ1852 ዓ.ም. በኢትዮጵያ ጉዞና ጀብደኝነት የሚል ርዕስ ባሳተመው መጽሐፉ በትግራይና በጎንደር አማራ መካከል ያለው ድንበር የተከዜ ወንዝ መሆኑን አስፍሯል። በኢትዮጵያ የአንግሊካን ሃይማኖት ሰባኪ የነበሩትና የኢየሩሳሌም የፕሮቴስታንት ጳጳስ ሆነው ያገለገሉት ሳሙኤል ጎልባቶም የወልቃይትን ሕዝብ ማንነትና የሰፈራ ቦታ በማስመልከት በ1842 ዓ.ም በጻፉት መጽሐፋቸው የትግራይ መሬት ማብቂያና የጎንደር ክፍለ ሀገር ድንበር የተከዜ ወንዝ መሆኑን አረጋግጠዋል።
የጣሊያን የወረራ ዘመን መነሻ ስናደርግም የጣሊያን ጦር ሰራዊት የመልካም ምድር ጥናት ተቋም ከ1872 እስከ 1893 ዓ.ም ባለው ወቅት በነደፈው ካርታ መሰረት ወልቃይት ጠገዴ የአማራዊ ጎንደር ክፍለ ሀገር አካል እንደነበረ ያስረዳል። የራያን የአማራ ማንነት ታሪክ ስንመለከትም በታሪክ የትግራይ አካል ያልነበረውን አካባቢ በኃይል የትግራይ አካል አድርጎ የሕዝቡን ማንነት ቀምቶ በጉልበት ሲያስተዳድረውና ሲመራው ኖሯል። ህዝቡ ማንነት ይከበርልኝ ቢልም ጥያቄውን በማፈን የመከራ ጊዜ እንዲያሳልፍ አድርጎት ቆይቷል። የእነዚህ አካባቢዎች በጉልበት ወደ ትግራይ መካተታቸው እስካሁን በሀገሪቱ ለተፈጠረው ቀውስና ለመረጋጋት የጎላ ድርሻ ይወስዳል። ዛሬም በአማራ ክልል ለተነሳው የሰላም እጦት ወይም ትርምስ መነሻው በአንድም በሌላ መንገድ ያ ስርዓት የፈጠረው ታሪካዊ ስህተት ነው። አማራው ያልተቀበለው ህገ መንግስት፣ ያልተመለሰለት የማንነትና የወሰን ጥያቄ፣ ፍትሐዊ የኢኮኖሚ ተጠቃሚነት፣ በተለያዩ የሀገሪቱ ክፍሎች የሚኖሩ አማራ አስተዳደራዊ ውክልና ያገኝ የሚሉ ጥያቄዎች ሳይመለሱ ውሎ አድረው ክልሉ ሰላም ውሎ ሰላም እንዳያድርና እንዳይረጋጋ ምክንያት ሆነዋል። አማራው ሰላም ውሎ ሰላም ካላደረ ሀገር ሰላም ውላ አታድርም። ለአማራው ሰላም ደግሞ ለግጭት ምክንያት የሆኑ ጥያቄዎች ቶሎ ምላሽ መስጠት ሁነኛ መፍትሄ መሆኑ እሙን ነው። በመሆኑም ሀገሪቱ ከገባችበት ውስብስብ ችግር እንድትወጣና ወደ ጠነከረ አንድነቷ እንድትመለስ የአማራ ሕዝብ የጠየቃቸው መሰረታዊ ጥያቄዎች ሊመለሱ ይገባል። በተለይም የወልቃይትና የራያ አማራ ሕዝብ ያነሳቸው ሰብአዊ ማንነት ይመለስልኝ ጥያቄዎች ፈጣን ምላሽ ይሻሉ እንላለን። ውድ የአማራ ኮሚኒኬሽን ዩቲዩብ ቻናል አድማጭ ተመልካቾቻችን፣ የዛሬው ፕሮግራማችን በዚህ እንቋጫለን። በሌላ መረጃ እስክንመለስ መልካም ጊዜ ተመኘን። ሰላም።